DV 2026 ተጀምሯል። ስለዚህ በስልካችንም ይሁን በኮምፒውተራችን እንዴት እንደምንሞላ እንመለከታለን። በስልክ በኮምፒውተርም ተመሳሳይ ነው። ስለዚህ የስልካችሁ browser ውስጥ ትገባላችሁ። ለምሳሌ ብዙ ጊዜ የምንጠቀመው browser Chrome ን ስለሆነ Chrome ውስጥ ትገቡና search ማድረጊያው ላይ ሄዳችሁ DV 2026 ብላችሁ search አድርጉ። ከዛ search ካደረጋችሁ በኋላ ልክ እንደዚህ ነው የሚመጣው። የመጀመሪያው electronic diversity visa በሚል እሱን ነክተን እንቀጥላለን። ነገር ግን ተመሳሳይ እንዲሆን በስልክም በ PC ም ተመሳሳይ ስለሆነ እቺ ከላይ ያለችዋን ሶስት ነጥቧን ስትነኳት እንደዚህ አይነት ነገር ይመጣላችኋል። ከዛ ከታች desktop site የምትለዋን እቺን እንነካትና ወዴት ይቀይርልናል? ወደዚህ። ስለዚህ ከዚህ በኋላ ያለውን በሙሉ ተመሳሳይ ነው የማሳያችሁ። ስለዚህ ተከታተሉ። እሺ፣ ስለዚህ አሁን DV 2026 በትክክል መሙላት እንጀምራለን ማለት ነው። ስለዚህ የጉግል ላይ ትሄዱና ምን ብላችሁ search ታደርጋላችሁ? DV 2026 ብላችሁ search ማድረግ ነው። ከዛ የመጀመሪያ የሚመጣላችሁ website ስም dvprogram.state.gov የሚል website ነው። ይህ ካልሆነ ይህ መሆኑን check አድርጉ። ትክክለኛ መሙያው website ይህ ነው። ይህ ምን ይላል? Electronic diversity visa ይላል። ስለዚህ እሱን እንነካለን። ከዛም ወደ website ኡ ወደ ውስጥ እንገባለን። ሌሎች ተመሳሳይ website ኦች አሉ። ይህ ትክክለኛው ነው። ከፈለጋችሁ link ኡን እኔ description ላይ አስቀምጥላችኋለሁ። ወደ ውስጥ ከገባን በኋላ ትንሽ ዝቅ እናደርግና begin entry ወይም ደግሞ ፎርሙን መሙላት ጀምር የሚል አለ። እሱን እንነካዋለን ማለት ነው። ከዛም ወደ website ኡ ከመግባታችን በፊት የ captcha code ወይም ደግሞ ሮቦትና ሰዎች መለያ አለ እና እሱን እንሞላለን ማለት ነው። ስለዚህ ለእናንተም የተለየ ይመጣል። እዚህ ጋ ያለውን እያያችሁ ካፒታል ከሆነ capital፣ small ከሆነ small፣ እሱን እያያችሁ መሙላት ነው። ለእናንተም የተለየ ነገር ነው የሚመጣላችሁ፣ ለእኔ እንደመጣው አይነት ስለማይሆን እሱን ከሞላችሁ በኋላ submit ትሉታላችሁ ማለት ነው። ስለዚህ submit እንለዋለን። Submit ካልን በኋላ ትክክለኛው ፎርሙን መሙላት እንጀምራለን። ስለዚህ እዚህ ጋር የምንሞላው last family name ነው። Last family name ማለት የእናንተ የአያታችሁ ስም ማለት ነው። ስለዚህ የአያታችሁን ስም እንሞላለን እዚች ጋር። ስለዚህ አሁን እኔ ለአንድ ሰው እየሞላው አሳያችኋለሁ። ስለዚህ በሱ መሰረት እናንተም የተከተላችሁ የእናንተም መሙላት ነው፣ ወይም ደግሞ ቪዲዮን ከጨረሳችሁት በኋላ መሙላት ትችላላችሁ። ስለዚህ አሁን እኔ ስሟን የአያቷን ስም መጀመሪያ አስገባው፣ ከዛ የራሷን ስም፣ ከዛ middle name ዋ ወይም ደግሞ የአባቷን ስም አስገባለሁ ማለት ነው። የማታውቁት ከሆነ በጣም ቀላል ነው። እዚች ጋር ከታች ያለውን ነገር box ኦቹ መንካት ነው። ለምሳሌ ስሜን አላውቀውም ካላችሁ ስማችሁን፣ የአባት ስማችሁን ካላወቃችሁት የአባት ስማችሁን መንካት ነው። ልጅቷ ሴት ናት። ሴት እዚች ጋር ጾታ ትመርጣላችሁ። ከዛ በኋላ የተወለዳችሁበትን ቀን በ Gregorian calendar ነው እዚች ጋር የሚገባው። ስለዚህ እናንተ የምታውቁት በእኛ ሀገር አቆጣጠር ወይም ደግሞ በኢትዮጵያ ከሆነ በጣም ቀላል ነው። ወደ Gregorian calendar መቀየር ነው። ስለዚህ እንዴት ይቀየራል? ጉግል ላይ ትገቡና ምን ታደርጋላችሁ? EC to GC ትሉታላችሁ። ይህ ማለት ምንድን ነው? Ethiopian calendar to Gregorian calendar ማለት ነው። ስለዚህ search ታደርጉትና እንደዚህ አይነት website ይመጣላችኋል። ከዛ Meta Apps የምትላለች እሷኛዋን ትነኳታላችሁ። እሱ ላይ ምን ታስገባላችሁ? የ Ethiopian calendar ኣችሁን ታስገቡና ወደ Gregorian calendar ይቀይርላችኋል። ይህ ማለት ያው ኢትዮጵያን ወደ Gregorian የሚቀይር አለ። ምን ታደርጋላችሁ? የተወለዳችሁበትን የእኛን ሀገር ቀን የምታውቁት እሱን ትሞሉለታላችሁ ማለት ነው። ለምሳሌ ልጅቷ የተወለደችው ጥር 3 ስለሆነ ጥርን አስገባለሁ፣ ቀን 3 አስገባለሁ። ከዛ የተወለደችው ደግሞ ቀኗ 1990 ስለሆነ እሱን አስገባለሁ ማለት ነው። ስለዚህ እናንተም የምታውቁትን እሱን ታስገቡና ምን እናደርጋለን? Convert እንለዋለን እዚች ጋር። ከዛ ምን ይሰጠናል? Gregorian calendar ኡን ይሰጠናል። ይኸው Sunday January 11 1998። ስለዚህ ይችን እወስድና እዛ ሞላለሁ። January ማለት አንደኛ ወር ነው። ግራ የሚያጋባችሁ ከሆነ ይችኛዋን ደግሞ እዚህ ጋር ትነኩትና ወራቱ ከ January ብለን 1 ይላል፣ February 2 ይላል። እነሱን በዛው ማወቅ ትችላላችሁ ማለት ነው። ስለዚህ January 11 1998 እሞላለሁ ማለት ነው። ወሩ 1 ነው። የተወለደችበት ቀን በ11 ነው። ዓመተ ምህረት ደግሞ 1998። ከዛ እዚች ጋር አራተኛ ምንድነው? City where you born፣ የተወለዳችሁበት ከተማ የት ነው? ስለዚህ አዲስ አበባ ነው የተወለደችው ልጅቷ፣ አዲስ አበባ ብለን እንሞላለን። የማታውቁት ከሆነ እዚች ጋር እቺን box መንካት ነው። አላውቀውም ብላችሁ መሙላት ይቻላል። ሌላው ምንድነው? Country where you were born፣ የተወለዳችሁበት ሀገር።
ሀገሩ ኢትዮጵያ ስለተወለደች ኢትዮጵያ። እናንተም የተወለዳችሁት ኢትዮጵያ ውስጥ ካልሆነ ሌላ ሀገር ከተወለዳችሁ እሱን ሀገር መሙላት ነው። እጅግ በጣም ቀላል ነው። ቀጣዩ ምንድነው? Country of eligibility of the DV program። ይህ ማለት ኢትዮጵያ ከሆናችሁ yes የምትለዋን ብቻ ነክታችሁ እለፉት፣ ምንም አታድርጉት። ካልሆነ ግን እናንተ የተወለዳችሁበት ሀገር no ትሉትና የተወለዳችሁበትን ሀገር ትነካላችሁ እዚች ጋር። ከዛ የተወለዳችሁበትን ሀገር ኢትዮጵያዊ ከሆናችሁ yes እንደነበረችው መተው ነው። ከዛ እንሄዳለን። ሰባተኛው entrant photograph ነው። ይህ ማለት ትክክለኛ የሆነ ለ DV ፕሮግራም የተዘጋጀ ፎቶ አለ። እሱ ትክክለኛው ፎቶ እንዴት ነው የማውቀው? ትክክለኛው ፎቶ እንዴት ነው ካላችሁ ለፎቶ ለብቻው የሰራሁት ቪዲዮ አለ። እሱን ተመልከታችሁ ትክክለኛውን ፎቶ ታስገባላችሁ ማለት ነው። ስለዚህ አሁን እኔ የልጅቷን ፎቶ አስገባለሁ። ከዛ ፎቶዋን ካስገባሁኝ በኋላ ወደ ቀጣዩ ወደ mailing address ነው። Mailing address ማለት እናንተ የምትገኙበት አድራሻችሁ ማለት ነው። የመጀመሪያው A in care of ወይም ደግሞ option አለው። ይህ ማለት እንደናንተ ሆኖ የሚቀበልላችሁ፣ ስለዚህ ጉዳይ የሚከታተልላችሁ ሰው ካለ እዚች ጋር የሚሞላበት ነው። እንደሱ የለም፣ እኔ ራሱ ሙሉ ለሙሉ የምከታተለው እኔ ነኝ የምትሉ ከሆነ የ B ላይ እንሄድና address line number 1 ላይ እንሞላለን ማለት ነው። ስለዚህ አሁን የልጅቷ አድራሻ የት ነው? ቦሌ ስለሆነች ቦሌ ላለው። ቦሌ ካልኩኝ በኋላ comma አድርጌ ወረዳ 3 ስለሆነች ወረዳ 3 እጽፍላታለሁ። ስለዚህ address line number 2 የለም። ወደ D እሄድና D ወይም city ወይም town የምትሏን እሷ ላይ ምን አደርጋለሁ? አዲስ አበባ ስለሆነች አዲስ አበባ። ከዛ በኋላ ወደ ቀጣዩ ሄዳለሁ። District ኡ ቦሌ ነው ወይም district ወይ country ወይ province ወይም ደግሞ state ይባላል። እሱ ምንድነው ያለችበት ክፍለ ከተማው እንደማለት ነው። ስለዚህ ያለችው ቦሌ ስለሆነ ቦሌ እላለሁ። Postal code ነው። Postal code የአዲስ አበባ 1000 ነው። ልክ እንደዚህ የእያንዳንዱ ከተሞች አላቸው postal code። ግን የማታውቁት ከሆነ አብዛኞቹ ደግሞ የኢትዮጵያ ከተሞች የላቸውም postal code። Postal code ካለው አዲስ አበባ ከሆናችሁ 1000 ትሞላላችሁ። 1000 የማታውቁት postal code ወይም ደግሞ የሌለው ከሆነ no postal code ወይም zip code የምትለዋን እቺን box ትነኳትና ታልፋላችሁ። በቀጣይ country ነው። Country ማለት ያላችሁበት ሀገር ኢትዮጵያ ከሆነ ኢትዮጵያ ትሞላላችሁ ማለት ነው። ስለዚህ ኢትዮጵያ እንሞላለን። በቀጣይ እንሄዳለን። Country where you live today። አሁን ለምሳሌ ይህንን ፕሮግራም የምትሞሉት ከኢትዮጵያ ሆናችሁ ሙሉ ዜግነት ኖሯችሁ ይህንን ፎርም እየሞላችሁ ሆኖ ነገር ግን እናንተ በስራ አጋጣሚ ወይ በትምህርት ወይ በተለያየ አጋጣሚ ሊሆን ይችላል እዚህ ሀገር ማትኖሩ፣ ኢትዮጵያ ውስጥ ያልሆናችሁ ከሆነ ያላችሁበትን ሀገር ለምሳሌ ዱባይ ወይ ሳውዲ ወይ የሆነ ሀገር ልትሆኑ ትችላላችሁ። እሱን ትሞላላችሁ። ስለዚህ ይህንን ፎርም እየተሞላ ያለበት ሀገር ኢትዮጵያ ስለሆነ ኢትዮጵያ የሚለውን ነካለው። ከዛ በኋላ ስልክ ቁጥር ነው። ስልክ ቁጥር +251 9 አድርገን የትክክለኛውን ስልክ ቁጥር እንሞላለን ማለት ነው። ለምሳሌ ልጅቷን እንሞላለን። ከዛ በኋላ እናልፋለን። ሌላው ኢሜል ነው። ኢሜል ማለት አሁን የምትጠቀሙበት ኢሜል ትክክለኛና የሚሰራ ኢሜል ቢሆን ይመረጣል። ምክንያቱም የሚሰራ ኢሜል ካስገባችሁ በኋላ in case በኋላ ላይ አንድ ቪዲዮ ሰርቼላችኋለሁ። ኢሜል contact ለምሳሌ selected ከሆናችሁ በኋላ በኢሜል አይላክላችሁም ከኤምባሲው ማለት ነው፣ State Department ኡ። ነገር ግን process ኡን ከጀመራችሁ በኋላ ግን ከእናንተ ጋር communicate የሚደረግበት process በኢሜሉ ይሆናል። ሲጀምር ግን select እንደሆናችሁ በኢሜሉ አይደለም contact የሚያደርጓችሁ፣ ደርሷችኋል የሚል ኢሜል አይደርሳችሁ። ግን በኋላ contact የምትሆኑት በዚህ ስለሆነ ትክክለኛና የሚሰራ ኢሜል ብታስገቡ መልካም ነው ማለት ነው። ስለዚህ የልጅቷን ኢሜል እኔ ያስገባለሁ። ከዚህ በመቀጠል የትምህርት ደረጃ ነው። የትምህርት ደረጃው 12ኛው ጥያቄ ምንድን ነው? የትምህርት ደረጃችሁ አሁን ያላችሁበት ምንድን ነው ነው። ይሄ የተለያየ አይነት የትምህርት ደረጃ አለ። በቀላሉ ለመንገር ያክል የ primary school ወይም ደግሞ ገና primary ላይ እየተማራችሁ ከሆነ ይሄንን ትመርጣላችሁ። High school ከሆናችሁና high school ሆኖ no degree ወይም ደግሞ ዲግሪ ከሌላችሁ እሱን ትመርጣላችሁ። High school degree ካላችሁ፣ vocational school ከሆናችሁ ትመርጣላችሁ። ይህ ለምሳሌ some university course እየተማረም ሊኖር ይችላል። Some university course የምንለው ለምሳሌ ዩኒቨርሲቲ ዲግሪ ከማግኘታችን በፊት ገና ዩኒቨርሲቲ ተማሪ ከሆነ እሱ some university course ይባላል። ዩኒቨርሲቲ ዲግሪ የሚባለው ዲግሪ ካላችሁ ነው። Some graduate level course ደግሞ የሚባለው masters degree ከመቀበላችሁ በፊት masters degree እየተማራችሁ ከሆነ ነው። Masters degree ካላችሁ ይሄ ይሆናል። ይህንን ትነካላችሁ። Masters degree ከሌላችሁና Masters degree አልፋችሁ ደግሞ some doctorate level course እየወሰዳችሁ ደግሞ ከሆነ ይሄንን ትነካላችሁ። ይሄ ደግሞ ዶክትሬት ዲግሪ ካላችሁ ዶክትሬት ዲግሪያችሁን ታስገባላችሁ ማለት ነው። ስለዚህ አሁን እኔ የልጅቷ ዩኒቨርሲቲ ዲግሪ ያላት ስለሆነች ዩኒቨርሲቲ ዲግሪ ሞላላታለሁ ማለት ነው። ቀጣዩ የጋብቻ ሁኔታችሁ ነው። የጋብቻ ሁኔታ የመጀመሪያው unmarried ከሆናችሁ ወይም ያላገባችሁ ከሆነ ይህንን ብቻ መርጣችሁ ማለፍ ነው። ነገር ግን ያገባችሁ ከሆናችሁ ይሄ አግብታችሁ የትዳር አጋራችሁ የአሜሪካ ዜግነት ከሌለው ወይም ደግሞ የአሜሪካ ዜግነት የአሜሪካ የመኖሪያ ፈቃድ የሌለው ከሆነ አግብታችሁ ይህንን ትነካላችሁ። ቀጣዩ ደግሞ አግብታችሁ ነገር ግን የአሜሪካ ዜግነት ያለው ወይም ደግሞ የአሜሪካ የመኖሪያ ፈቃድ ያለው ሰው ከሆነ ደግሞ ይሄንን ትነካላችሁ። ይህን ደግሞ የምትነኩት የፈታችሁ ከሆናችሁ ነው። ይሄ ደግሞ የምትነኩት widow ከሆነ ወይም ደግሞ አንደኛው የትዳር አጋር ያረፈ ወይም የሞተ ከሆነ ነው። ስለዚህ ይሄንን በሚመስል እንሞላለን። ስለዚህ ያው ልጅቷ ያላገባች ስለሆነች unmarried እንነካለን ማለት ነው። በቀጣዩ ምንድነው? Number of children ወይም ደግሞ የልጆች ያላችሁ ብዛት ነው። በነገራችን ላይ እዚች ጋር የሚሞላው የልጆች ብዛት ምን ምን include ያደርጋል መሰላችሁ? በጉዲፈቻ ወይም adopted ያደረጋችሁት ልጆች እያሳደጋችሁ ያላችኋቸው ልጆችንም ያካትታል። ስለዚህ እነሱንም ጨምራችሁ ከ21 ዓመት በታች የሆኑ ያላገቡ ልጆቻችሁን በሙሉ እዚህ ጋር ልትጽፉ ይገባል። ስለዚህ አሁን እቺ ልጅ አንድ ልጅ ካላት አንድም ትጽፋለች፣ ምንም ከሌላት ምንም ትጽፋለች። ስለዚህ ምንም ስለሌላት ምንም የሚለውን እንነካና continue እንላለን ማለት ነው። ስለዚህ continue ካልኩኝ በኋላ የሚመጣልኝ form ምንድን ነው? ስለ የሞላሁትኝን check እንዳደርግ ወይም ደግሞ የተሳሳትኩት ነገር ካለ እሷን የተሳሳትኳትን ነገር ተመልሼ ወደኋላ እንዳስተካክል ያደርግልኛል። ወይም ደግሞ በትክክል ሞልቻለሁ ብዬ የማምንበት አይነት ነገር ከሆነ ሙሉን በማየት ማሳለፍ እችላለሁ ማለት ነው። ስለዚህ ስህተት ካለው እዚች ጋር በቀይ ትመጣላችኋለች በነገራችን ላይ። ስለዚህ አሁን ሙሉ ለሙሉ እመለከታለሁ። የሞላሁት ነገር ይኸው እዚች ጋር photo received ይላል። Photo received ካላላችሁ፣ ለምሳሌ ትክክለኛ ፎቶ ካላስገባችሁ እዚች ጋር photo received እንዳልሆነ ይነግራችኋል። ስልካችሁን፣ አድራሻችሁን ሙሉ ለሙሉ ሁሉንም ነገር ያስገባላችኋል ማለት ነው። ስለዚህ ሁሉንም ነገር ከጨረስን በኋላ የመጨረሻው ነገራችን ምንድን ነው? Submit የምትል ነገር አለች እዚች ጋር፣ submit የምትለዋን button እንነካታለን ማለት ነው። በመቀጠል ወደዚህ ይወስደናል። ስለዚህ አሁን ሙሉ ለሙሉ ጨርሰናል። የ DV 2026ን form እንዳለ ሞልተናል። የእሷንም confirmation number ዋን ሙሉ ለሙሉ ነገር ሰጥቶናል። ስለዚህ ይህንን በሚመስል በቀላል መንገድ ሙሉ የ DV 2026ን መሙላት እንችላለን። ይህንን form የምትሞሉት በትክክለኛ website ኡ dvprogram.state.gov በሚለው ነው። ሌላ website የለውም። ይህንን website ከስር አስቀምጥላችኋለሁ። ፎቷችሁ ትክክለኛ እንደሆነ check አድርጋችሁ፣ ስማችሁን ትክክል መሆኑን check አድርጋችሁ ሙሉ ለሙሉ በዚህ ቀላል በሆነ መንገድ መሙላት ትችላላችሁ ማለት ነው። አመሰግናለሁ።